ተመልካቾቻችን እንደምንሰነበታችሁ። ይህ የኢትዮጵያ ቴሌቪዥን ኔትወርክ ነው። የዛሬ እንግዳዬ ድምፃዊ ተጫዋች ነው። ከብዙ ድምፃውያን በባህሪው ቁጥብ፣ ዝም ያለ ነው። እሱ ለምን እንደሆነ ወደፊት ሲመጣ ያስረዳናል። ወደ ኢትዮጵያ ከመጓዙ በፊት ሁኔታዎችን አመቻችቼ ከመሄድ በፊት አንዳንድ ነገር በል በእኔ ፕሮግራም ላይ ብዬ ጋብዤዋለሁ። ወደ ውይይታችን ለመጋበዝ እንግዳዬን ወደ መድረኩ ጋብዛለሁ። ድምፃዊ ተጫዋች፣ በተለምዶ አጠራር አርቲስት ጸጋዬ እሸቱ። ለተመልካቾቻችን ያው ጸጋዬ እሸቱ እያስታወቅ ያለው እንግዲህ በልምድ በምንተዋወቀው ነው የምጠራህ። ጸግሽ፣ አሜሪካ ከመጣ ስንት ጊዜ ሆነ? አሁን
አሁን 5 ወር ሊሞላኝ ነው።
የመጀመሪያ አይደለም። ከዚህ በፊት በ92 ይመስለኛል መጥተህ ነበር። እንደዚሁ እየመጣ እየጎበኘህን ትሄዳለህ።
አዎ፣ እንግዲህ አራት ጊዜ መምጣቴ መሰለኝ።
እንግዲህ መጥተው ካልቀሩ ድምፃውያኖች ውስጥ አንዱ ልትሆን ነው፣ በመመላለስ ማለት ነው። ወደኋላ ሄደን ከኢትዮጵያ ከሙዚቃ አጀማመርህ ብንጀምር ደስ ይለኛል። ግን የልምድ ሆነና እንዴት ጀመርክ፣ መቼ ጀመርክ? ይሄ የተለመደ አሰራር ነው። ግን ለሁላችንም ሁኔታዎች ሲመቻቹ ወደ ሙዚቃ እንደመጣን ግልጽ ነው። እኔ የማስታውሳቸው አንዳንድ ነገሮች አሉ። ከዛ በፊት ግን በቤት ውስጥ እንጉርጉሮን እንዴት ጀመርከው?
እንግዲህ መቼም ይህንን ደጋግሜ ነው የተጠየቅኩት። እኔ ዘፋኝ መሆኔን በትክክል አላውቅም ነበረ ስነሳ ማለት ነው። እኔ ኳስ ተጫዋች ነበር መሆን የማስበው። ኳስም ነበር።
እሱን እንመጣበታለን።
ቢሆንም እንግዲህ አነሳሴን ነው የምነግርህ። ዘፋኝ መሆኔን አፏጫለሁ። በትክክል ፉጨት ነው ማፏጨው። ፉጨት ሳፏጭ ቁጭ ብለው የሰፈሬ ልጆች፣ እንግዲህ በየሰፈሩ ውስጥ ድድ ማስጫ የሚባል አለ አይደለ? እንደዛ እዛ ተቀምጠን ሳፏጭ ቁጭ ብለው በትክክል እንደ ዘፈን ያዳምጡት ነበር። አሁን ግን ላፏጭ ብል አልችልም። አሁን ተቀየረ መሰለኝ አቅጣጫው።
ተቀይሮ ነው ወይንስ በድምፅህና በፉጨት መካከል ያለውን ልዩነት ስታውቅ ፉጨቱን አቆምከው?
እንግዲህ አንዳንዴ ሲመጣልኝ ሲመጣልኝ የማፏጨው ነገር አለ።
በነገራችን ላይ አሁን በጥላሁን ጥሩ ያፏጫል፣ ግን አለማየሁ እሸቴን የሚያክል የለም። አለማየሁ recording ም ላይ ጥሩ ያፏጫል።
አዎ ልክ ነው።
እስቲ ሞክረው።
Exact።
እንደዚህ ሲባል ራሱ ከንፈር ማሞጥሞጥ ያስቸግራል፣ ግን አትችልም።
አይቻልም፣ እሱን አልችልም።
በጣም ደካማ አፏጭ እኔ ነኝ። ነፋሻማ ነው ነው የምባለው። የኔ ፉጨት አየር ይበዛዋል። Okay ቀጥል።
ስለዚህ እንደዛ ነበረ። ከዛ በኋላ እንግዲህ ያው ዝም ብሎ ለማንጎራጎር መሞከር የሚባል ነገር መጣ። ስሞክር ነው አንድ አጋጣሚ ላይ በ1968 ዓመተ ምህረት ይመስለኛል፣ ያኔ ፖለቲካው ትንሽ ጠንከር ያለበት ጊዜ ነው። ኢህአፓ በጣም የተፋፋመበት ሰዓት ነው። እኔ ምንም እንደዚህ አይነት idea የለኝም፣ አላውቀውም። ይህንን የፖለቲካ አካሄድ ምንም የማውቀው ነገር አልነበረም። ግን አንድ ጓደኛዬ እኛ የምንኖርበት አካባቢ የወታደር ካምፕ ያለበት መገናኛ፣ የምድር ጦር መገናኛ የሚባል ከባልደራስ ፊት ለፊት ላይ ያለ ማለት ነው። ባልደራስ ደግሞ ከጀርባ ነው ያለው። እዛ ነው፣ እዛ ካምፕ ውስጥ ነበር የምንኖረው። እሱ ደግሞ ራስ አባተ ትምህርት ቤት የሚባል አለ፣ በእንግሊዝ ኤምባሲ አጠገብ ያለ፣ እዛ ነበር የሚማረው። ራስ አባተ ውስጥ አንድ group ይሰራና የዘፈን ማለት ነው።
ያን ጊዜ ምን ይባላል? ለምሳሌ አብዮቱ እንደመጣ ኪነት የሚባል ነበር።
ያ ኪነት አይደል?
ድሮ ትምህርት ቤት ውስጥ ደግሞ ዝም ብሎ የሙዚቃ ክበብ የምን አዎ እንደዛ ነበር።
ክበብ እንደሱ፣ አዎ እንደዛ የትምህርት ቤቱ ክበብ ነገር የፈጠራቸው ሰዎች coordinate ያደረጉት ነገር ነበር። ልጁ የህንድ ዘፈን ሁሉ ይዘፍን ነበር። መስፍን ገብረመድህን ይባላል፣ ስሙንም አልረሳውም። ከዛ በኋላ ዝም ብሎ ገፋፍቶ ወስዶ ነው ያዘፈነኝ። የዘፈንኩት ዘፈን አላስታውሰውም በትክክል።
ስለዚህ ምክንያትህ ያ ሰው ነው ማለት ነው።
ያ ሰው ነው በቃ ወደ stage የመጣሁበት መንገድ መስፍን ገብረመድህን አለ።
የመጀመሪያው አይኔ የገለጥክበት። በህይወት አለ? አዎ፣ ትገናኛላችሁ?
አዎ፣ እዚህ የኢትዮጵያ football ፌዴሬሽን ይሰራል። ጀርመን ሀገር ትምህርት ተምሮ መጥቶ እዛ ይሰራል።
አዎ።
አንድ ሰፈር ነበርን። አሁን እነሱ ጎፋ የሚባል ሰፈር ሄደዋል። እኛ ግን ያው እዛው አካባቢ ነው ያለነው።
ስለዚህ ምን እንደነበረ ዘፈኑ አታስታውሰው?
በፍጹም እሱን ብቻ ነው ማስታወስ የማልችለው። የሆነ የመሐሙድ ዘፈን ነው የሚመስለኝ። የትኛው ዘፈን እንደሆነ ማረጋገጥ ብቻ ነው ያቃተኝ። እስከ ዛሬ የምመልሰው ይሄንን ነው።
ግን የማህሙድን ዘፈን እንደዘፈንኩ 100% እርግጠኛ ሆኜ ነው የማስታውሰው። ዘፈኑ ጠፋኝ እንጂ ለምን ያው በድንጋጤ ስለዘፈንኩትም ሊሆን ይችላል።
አው የመጀመሪያ ስለሆነ ግን እኮ ዘፈኑን አንተ ነው የመረጥከው፣ እሱ ነው የመረጠው።
እንዲያውም መስፍን ይመስለኛል የመረጠው።
ስለዚህ መስፍን ወደፊት መጠየቃችን አይቀርም።
እንችላለን።
እንግዲህ ያ ነው አይንህን የገለጥክበት።
ልክ በዛ ሰዓት ነው በቃ ወደ ዘፈን መጣው። ከዛ በኋላ ወይዘሮ ዘረፈሸዋል የሚባል መገናኛ ስምንተኛ ክፍል የምማርበት ሰዓት ነበረ። ከዛ በኋላ ዘጠነኛ ስመጣ 69 ዓመተ ምህረት ምስራቅ አጠቃላይ ገባው። ምስራቅ አጠቃላይ በቃ ባህር ዛፍ ስርም ተቀምጠን ምናምን ጓደኞች እየከበቡን መዝፈን ጀመረ።
ለከፈህ ያ ነገር።
በቃ ከዛ በኋላ ነው እንግዲህ ዝም ብለን ይዤው የመጣሁት። ይዤው መጣው። በአጋጣሚ ያው የ1969 ዓመተ ምህረት የወዛደሮች ቀን፣ የዓለም ወዛደሮች ቀን የሚባል ሰልፍ May Day፣ አዎ ሰልፍ ሲጠራ ያው ከየቀበሌያችን ተጠርተን እንወጣለን ሁላችንም እና መንገድ ላይ ስንሄድ ሰው በተሰበሰበበት ያው እንዘፍናለን።
May Day እንለዋለን።
ለካ በምዘፍንበት ሰዓት እዛ የከፍተኛ ውስጥ ያሉ የከፍተኛ 16 ኪነትን የመሰረቱ ሰዎች ያዩን ነበር ማለት Almost ተቋቁሞ ያው እስረኞች ስለነበሩ እዛ በእስረኞቹ ሰበብ ያ የኢህአፓ እስረኞች ተብለው የታሰሩ ልጆች አሉ።
አው ተቋቁሟል የከፍተኛ 16 ያኔ።
በእነሱ ሰበብ እዛ coordinate ተደርጎ already ኪነቱ ተመስርቷል። ያውን ነበር። ልክ ከዛ በኋላ የሆነ የወጣቶች ስብሰባ ተባለና ምስራቅ አጠቃላይ ተሰበሰብን። እኔና ዳዊት መድፈሩ የሚባል አለ። ዳዊት መድፈሩ ማለት አብሮን ኪነት የሰራ ነው። እንዲያውም በድምፅ ሁሉ ውድድር ነበረ ከፍተኛችን ውስጥ የቀበሌ ውድድር አንደኛ ወጣ ነው። እኔ በዛ ሰዓት ሶስተኛ ነው የወጣሁት በአጋጣሚ ለዛው አንደኛ።
ዳዊት ስንተኛ? አንደኛ። አሁን ዳዊት የት ነው?
ዳዊት አንደኛ አለ፣ ኢትዮጵያ ነው ያለው።
አይዘፍንም።
ይዘፍናል ግን በቃ ያው እንግዲህ ሁለተኛ የወጣው እንዲያውም ይሄንን አይኖሩም የሚባለውን ዜማ ያወጣው ልጅ ነፍሱን ይማረውና ኪሮስ የሚባል ልጅ እሱ ነው ያወጣው።
ዳገቱን አልወጣም ነው የምትለኝ።
እሱ ሁለተኛ ወጣ፣ እኔ ሶስተኛ ወጣው። በዛ ሰበብ እኔና ዳዊት ለቀበሌ ተመርጠን ለከፍተኛ ተመርጠን ገባን። እንግዲህ ከዛ በኋላ ነው ታሪኩ የጀመረው። ከ69 በኋላ በ71 ዓመተ ምህረት አይኖሩም የሚለውን 71 ነው የተጫወትኩት።
71 ነው አይኖርም ነው የተጫወትከው?
አዎ የመሰረት ትምህርት ምስረታ የተጀመረ የዛን ጊዜ አይደለ? በ71 ዓመተ ምህረት እሱን ዘፈንኩ። ከዛ በኋላ እንግዲህ ቀስ ቀስ እያለ መጣ።
በነገራችን ላይ በኢትዮጵያ በዚህ አሁን ዘመን የማይሽራቸው መንግስት ይለዋወጣል። መንግስት በተለዋወጠ ቁጥር የመንግስት ፖሊሲዎችን ተከትለው የሚመጡ ስራዎች ይጠፋሉ። ግን ዘመን የማይሽራቸው በተለይ የመሰረተ ትምህርትን ብንወስድ በሰውም አእምሮ እንደ እድል ሆነው ደግሞ የመሰረተ ትምህርት ላይ የተዘፈኑ ነገሮች በሙሉ በጣም የተዋጣላቸው ናቸው ማለት ይችላል። ለምሳሌ ፀሐዬ የተጫወተው ማንበብና መጻፍ የሚለው፣ አንድ ደግሞ ተጉላልተናል ባክነናል ባክነናል ባለፈው እንደዚህ የሚል ዜማ ነበር። አንድ ደግሞ አርሲ የነበረ ልጅ ለፖሊስ ሲጫወት የነበረ እንደዚህ የመሰረተ ትምህርት እና እኔ እስከማስታውሰው የመጀመሪያው አንተ ይመስለኛል።
መጀመሪያ የወጣው የኔ ይመስለኛል። እኔም ያን ያህል
እና በጣም በጣም ጉልበት ያለው በጣም ትዝታ ያለው ዜማ ነው። እኔ እንደውም ስቱዲዮ በኢትዮጵያም በሌላም አካባቢ ሳይ እስኪ ዝፈን ማለት በጣም ያስቸግራል። ራሴም እዛ ቦታ ላይ ራሴን አድርጌ ሳየው ግን በምንም መለኪያ ይሆን ዛሬ እሱን ሳትዘፍነው አትሄድም። ይህንንም በቅድሚያ ልታውቀው እፈልጋለሁ። ግን እንዴት እንደምናደርግ ኢትዮጵያ ትሄዳለህ ብዬ አስቤ ስለነበር ያን እድል እንዳላጣ ነው ዛሬ አጣድፌ ያመጣው እና በባዶ ዝፈን ማለት ያስቸግራል። ሙዚቀኛ ደግሞ ዛሬ አላዘጋጀውም እና ግን ለምን እንደዚህ አናደርግም? የኔ ሰው በአጋጣሚ እዚህ መካከላችን አለ። የኔ ሰው ተፈራ ያው የደረጀ ተፈራ ወንድም ነው። ደረጀ ተፈራ ደግሞ በኢትዮጵያ ሙዚቃ ውስጥ ትልቅ አስተዋጽኦ ያደረገ የ bass guitar ተጫዋች ነው። ይሄን እንኳን ለተመልካቾቻችን ነው የምገልጸው።
ዜማዎችንም
ዜማ ደራሲ ነው። በተጨማሪም ከአንተ ጋር ደግሞ ብዙ ስራ ሰርቷል ደረጀ፣ ብዙ ዜማዎች የእሱን እና ወንድሙም የአጋጣሚ ነገር ሆኖ bass guitar ነው የሚጫወተው።
ብዙ ዜማዎች የእሱ ናቸው።
የሚገርመው እኔ ወንድምየውን የማበሽቀው diabetics ነው በዘር የሚተላለፈው፣ ችሎታ በዘር አይመጣም እና ለምን bass ትጫወታለህ እያልኩ አናድደው ነበር። እና አሁን ስሰማ እንዳውም keyboard ም ይሞክራል ብሎኝ ነበር። የማትቸገር ከሆነ ለምን የኔ ሰው ወደዚህ አትመጣ?
ይሄ ያልኩህ የአይኖሩም የሚለው ድርሰት ዛሬ ሁሉ ስሰማው ያን ዘመን ያስታውሰኛል። እድሜን የሙዚቃ ትልቁ ጉልበት ሙዚቃና የእኔ ፍልስፍናም ባይሆን ሙዚቃና ሽቶ የነበርክበትን ቦታ አካባቢውን ሙሉ በሙሉ ያስታውሳል እና የዘፈን ጉልበቱ እሱ ነው። ምን ያን ዘፈን ስንሰማ መጀመሪያ ምን እናደርግ እንደነበር ሁሉ እናስታውሰዋለን። እና እስኪ ተመልካቾቻችንም በተለይ አሁን አዲሱ ትውልድ፣ እዚህም አንድ ካሜራ የሚረዳን ልጅ ነበረ፣ ስጠይቀው 20 ዓመቴ ነው አለ እድሜውን።
አያውቀውም።
ይሄን ዘፈን ሊያውቀው አይችልም። እና እስኪ ምን ይመስል ነበር ይህን የመሰረተ ትምህርት ጊዜና ሁኔታ የሚያስታውሰው አይኖሩምን?
አይኖሩም፣ አይኖሩም የማነቡ አይኖች፣ አይኖሩም፣ አይኖሩም የማይጽፉ ጣቶች፣ የተማሪ አስተምር ትግልን ተመርኩዞ ማይምነት ይጥፋ የጨለማው ጉዞ። የተማሪ አስተምር ትግልን ተመርኩዞ ማይምነት ይጥፋ የጨለማው ጉዞ። ከጉርጃው ተረግዞ ከፊውዳል ወልዶ እጃቸውን ጋርዶን አይናቸውን ጋርዶ ለዘመናት ቆየ ሰፍኖ በአገራችን። ማይምነት ይጥፋ ይውደም በትግላችን፣ ይውደም በትግላችን። ማይምነት ይጥፋ ይውደም በትግላችን፣ ይውደም በትግላችን። አይኖሩም፣ አይኖሩም የማነቡ አይኖች፣ አይኖሩም፣ አይኖሩም የማይጽፉ ጣቶች፣ የተማሪ አስተምር ትግልን ተመርኩዞ ማይምነት ይጥፋ የጨለማው ጉዞ። የተማሪ አስተምር ትግልን ተመርኩዞ ማይምነት ይጥፋ የጨለማው ጉዞ። ከቡርዣው ተረግዞ በፊውዳል ተወልዶ እጃቸውን አስሮን አይናቸውን ጋርዶ ለዘመናት ቆየ ሰፍኖ በአገራችን። ማይምነት ይጥፋ ይውደም በትግላችን፣ ይውደም በትግላችን። ማይምነት ይጥፋ ይውደም በትግላችን፣ ይውደም በትግላችን።
በጣም እናመሰግናለን። ጸግሽ፣ ድምፅህ እንዳለ ነው። እንዲያውም ምንድነው ለነገሩ በዛን ዘመን ስትጫወት የነበረውን ብሰማው ደስ ይለኛል። ያኔ ጀማሪ ነህ፣ ምናልባት የድምፅ የቅላጼ አካሄድህን የትንፋሽ አያያዝህ የጀማሪነት ሊሆን ይችላል። አሁን ደግሞ ድምፅ በጣም በስሎ እንደው እንደ ዘመኑ ከሆነ እኮ በፍቅር ዜማ ሊካሄድ የሚችል ነው። ግን በጣም ታሪካዊ ዘፈን ስለሆነ ነው። በጣም ጥሩ ነው የምትጫወተው። እንደገና ወደ ኋላ እንሂድ። በጣም ጎበዝ ተጫዋች ነበር ኳስ።
እንግዲህ መቼም ያው ሰው ለራሱ ሲመሰክር ጥሩ አይደለም።
አይ ይሄንን የምለው ጓደኞች ጥሩ ይመሰክራሉ። ለምሳሌ ሙሉጌታ ወልደየስ የኢትዮጵያ ብሔራዊ ቡድን ትልቅ ተጫዋች ነው። ከኢትዮጵያ አልፎ በአፍሪካ ጥሩ ውጤት ያስመዘገበ ተጫዋች ነው። እሱ ራሱ በግል ብሎኛል።
ሙሉጌታ በዛ ሰዓት እኮ የኔና የወንድሞቹ bag ያዥ ነበር፣ እኛ በምንጫወትበት ሰዓት ማለት ነው። ምክንያቱም እኛ ስንጫወት እሱ ገና ልጅ ነው። ለዛ አይነት ብዙ ትግል ላለበት ነገር የሚገባ አልነበረም። ከዛ በኋላ ነው እንግዲህ እድሜው እየጨመረ እየጨመረ ሲመጣ ነው ከኛ ጋራ አብሮ መጫወት የጀመረው።
እና በሰዓቱ እኛ በምንጀምርበት ሰዓት እዛ ከፍተኛ 16 የቀበሌዎች ውድድር አለ። በዛ ሰዓት እኛ ነበርን በጣም የታወቅን የነበር ነው። ያው
አብረህ ስትጫወት ከነበረ በእግር ኳሱ ትልቅ ቦታ ሄደ ወይም ክለብ የደረሰ ተጫዋች አለ የምታስታውሰው?
አብሮኝ ሲጫወት ከነበረው እንግዲህ ያው ሙሉጌታ ነው። ሙሉጌታ ነው። በቃ ያው አንድ ሰፈር ውስጥ ነን ያለ ነው።
ግን የእናንተ ቀበሌ ከሌላ ቀበሌም ይጫወታል።
ይጫወታል። አዎ ብዙ ልጆች፣ ብዙ ልጆች፣ ብዙ፣ በጣም ብዙ፣ አዎ በጣም ብዙ ልጆች።
ሌሎች ቀበሌዎችስ የወጡ አሉ? ለምን ሳትገፋበት ቀረ?
ለጊዜው ሞከርኩ። በዛ ሰዓት የነበረ ጥሩ ለማግኘት አማራጭ የነበረን ቦታ ጊዮን ክለብ ነበረ። ሙሉጌታም መጀመሪያ ጊዮን ነበር የሞከረው፣ ሙሉጌታ ወልደየስ ራሱ። እና ጊዮን ሄጄ ሞክሬ ያለው ጊዮን ሄጄ ሞክሬ እንዲያውም ወንደሰንን ታውቀዋለህ? ወንደሰን አስራት፣ እሱ ሁሉ አብሮኝ ተፈትኗል በዛ ጊዜ።
ወንዶሰንም ተጫዋች ነበር።
ወንደሰን ኳስ ተጫዋች ነበር እኮ፣ ትልቅ ኳስ።
በዚህ ቁመት በኢትዮጵያ እኮ አሁን ለኢትዮጵያ የመጨረሻው ረዥም ሰው ነው።
አዎ በጣም። አዎ አዎ ተጫውቷል፣ በደንብ ኳስ ተጫውቷል። እና አምስት ነው ምናምን ልጆች ቀረን ከዛ ከተወዳደር ነው መሀል። በስተመጨረሻ ላይ እኔን ጣለኝና እንዲያውም ሰውየውን ሰድቤው ነው የሄድኩት።
በነገራችን ላይ ኳስ ጨዋታ ላይ ነጭናጫ ነህ ይባላል። የዚያን ጊዜውን አላውቅም። አሁን በዚህ በአርቲስቶች እዛም በጤና ቡድን ስንጫወት ብዙዎቹ ትነጫነጫለህ ይለዋል። እውነት ነው።
እንግዲህ ምን መሰለህ፣
ኳስ አምጡ
game game ነው ለኔ።
እኮ።
እኔ የውሸት የሚባል game የለም፣ የእውነት የሚባል game የለም። አሁን በኔ አካሄድ ማለት ነው። ስለዚህ game ሲሆን ለማሸነፍ ነው የምትገባው፣ ምንም ይሁን game ኡ። ያ ነገር ጥሩ አማራጭ ላለው ሰው መስጠት የሚገባንን ኳስ በምናባክንበት ሰዓት የሚሰማኝ ነገር ስላለ እናገራለሁ። ያ ነው እንጂ ምክንያቱም ከኔ የተሻለ እድል ያለው ሰው
የለም አይ ገባኝ። አሁን ምን መሰለህ ጸጋዬ ከብዙ አርቲስቶች ጋር ስለካ እኔ እንግዲህ የእድል ጉዳይ እግዚአብሔር አንዳንዴ ይመርጥ የለም ሰው ከጥላሁን ጀምሮ እስከ አሁን እስከወጡት ድምፃውያን ድረስ የመስራት እድል ገጥሞኛል። የብዙዎቻችንን ባህሪ አውቃለሁ።
Okay
በባህሪህ ዝምተኛ ነህ። ይሄ እንግዲህ የኔ ግምገማ ነው። አንተ ስለ ራስህ አትናገርም። ቁጥብ ነህ፣ ብዙ ብዙ ነገር። ኳስ ሜዳ ላይ ያቺ ነገር ሳያት ገርማኝ ነው የጠየኩህ። እና ኳስ ሜዳ ላይ ስትገባ ሌላ ሰው ነው የምትገባው ማለት ነው።
በቃ ወደ game ስገባ ማለት ነው። ማንኛውንም game አሁን እኔ እዚህ ጋር እዚህ ከረምቦል ውድድር ከሆነ
ከረምቦላም ቢሆን ዳርትም ቢሆን ውድድር ከሆነ ኃይለኛ ነህ ማለት ነው።
win ባረግ ደስ ይለኛል፣ ባሸንፍ ደስ ይለኛል። ያ ውስጤን የተደበቀውን በ game ላይ ያለውን ስሜቴን ይናገርና ተቆጪ ያደርገኛል እንጂ
ልክ ነው። ለምን መሰለህ? አንድ ጊዜ የምታስታውስ ከሆነ በውሃ መጠጣት ካርታ እንጫወት ነበር። ብዙ ውሃ ስትጠጣ ተናደሃል፣ ተሸንፈህ።
በቃ ይኸው ነው።
እሺ፣ አሁንም ስፖርት ትሰራለህ?
አሁንም ስፖርት እሰራለሁ። አዎ ስፖርት እንደው ሌላ አትበለኝና እንዳልታጠበ ሰው ይበላኛል ሰውነቴን ስፖርት ካልሰራሁ። ቢያንስ በሳምንት አንድ ቀን ወጥቼ መሮጥ አለብኝ ወይ ጂምናዚየም ገብቼ አንድ ነገር ማድረግ አለብኝ። በቃ ላብ ማፍሰስ አለብኝ። በትክክል
ኢትዮጵያም እዚህም
የኢትዮጵያ የተለየ ነው፣ እሱ የተለየ ነው። እዛ ብዙ ሰዓት አለ ለስፖርት የሚሆነኝ ብዙ ሰዓት አለኝ። ያ ፕሮግራም በቃ ከጀመርኩት ያ የኔ መመሪያ ነው። በቃ የምቀይረው አይደለም። በጣም ልቀርበት የሚያስችል ነገር የቤተሰብ ጉዳይ ካልገጠመኝ በስተቀር አልቀርም ከስፖርት።
ጥሩ ነው። ለምን መሰለህ? በእውነት በእግር ኳስ ችሎታ ከኢትዮጵያ ድምፃውያን I think አለማየሁ ኢርፖ ጎበዝ ተጫዋች ነው፣ ክለብ ደርሷል።
ጥሩ ነው፣ ጥሩ ነው። አዎ እሱ
አንተ ጥሩ ነህ። እኔ ከፀሐዬም ከነዋይም ጋር ተጫውቻለሁ። ፀሐዬ ኳስ በደንብ ያውቃል። ነዋይ ጉልበቱ ጥሩ ነው። አብዱልኪያርም አሁን እኛ ጋር የሎስ አንጀለስ ጨዋታ ላይ ይመጣል ተብሎ ለምን ተደብቆ እንደቀረ አላውቅም። እሱም ተጠብቆ ነበር። ቴዲ አፍሮንም አየሁት በዚህ ውድድር። አንተም አየሁህ፣ እሱ ላይ ነው ያየሁህ። እንዲያውም እኮ ይኖረናል ይሄ የሎስ አንጀለስ ያደረግነው እንትን የአርቲስቶች ውድድር እሱ ላይ ከኋላ አንተና ዮሐንስ ያ።
ስሜ ጸጋዬ እሸቱ ድምፃዊ ነኝ። ዝግጅቱ ጥሩ ነው። ከሌላው አካባቢ ጋር አይወዳደርም ብዬ እላለሁ እንጂ መልካም ነው። እንግዲህ እኛም መተናል። አሁን የሚቀጥለውን እንሰራለን።
ወደ ሙዚቃው እንመለስና ሙሉ በሙሉ ኳሱን ትተህ ወደ ሙዚቃ ዞርክ ማለት ነው።
አዎ፣ በ1974 ዓመተ ምህረት ነው 12ኛ ክፍል የጨረስኩት።
በነገራችን ላይ ጸጋዬ ከብዙ ሰዎች የሚለየው አንዱ ነገር ብዙ ሰው ዓመተ ምህረት መጥቀስ አይወድም። አንተ ደጋገምኩ።
አይ ምንም እኔ ምንም የሚያስጨንቅ ነገር የለም።
አይ ስቀልድ ነው።
ስለዚህ በ1974 ዓመተ ምህረት ነው ትምህርቴን የጨረስኩት። በዛ ጊዜ ስጨርስ የትምህርት ቤት ሁሉ ተጫዋች ነበር። እንዲያውም እኔና ሙሉጌታ ሁለት ጎራ ሆነን ሁሉ ተጫውተናል። በዛ ጊዜ ማለት ነው። እሱ የኮከበ ጽባህ ተማሪ ነበረ፣ እኔ የምስራቅ አጠቃላይ ተማሪ ነበርኩ። ሁለታችን ተጋጥመናል በትምህርት ቤት ደረጃ። ያንን ስጨርስ እንዲያውም የስፖርት አስተማሪ የማትሪክ ውጤትህንም የበለጠ ለማሻሻል ተመልሰህ ለምን ኳስ ሜዳ አትገባም፣ ለምን ኳስ አትጫወትም፣ ትምህርት ቤት ግባና ምናምን አለኝ። በቃ እኔ ይሄንን ጨርሻለሁ፣ አሁን ወደ ዘፈን ገብቻለሁ ብዬ ነው ዘግቼ የተውኩት። ባይገርምህ በ1974 ዓ.ም ኳስ ያቆምኩኝ ከ10 ዓመት በኋላ ማለት ነው በ85 ዓመተ ምህረት ነው ሎስ አንጀለስ ኳስ በእግሬ ያንጠባጠብኩት። ከዛ በኋላ ኳስ ነክቼ አላውቅም ነበር። ስፖርት ብቻ ነው የምሰራው፣ እሮጣለሁ። ኳስ የሚባል ተጫውቼ አላውቅም ነበር። ከ74 almost ከ75 ምንም በቃ አለቀ።
ምን ነው ምክንያቱ?
ብዙ ዘመን ተጫወትኩት ብዬ ስላሰብኩ ራቅኩት ኳስን። ከ10 ዓመት በኋላ ዳሎል የሚባል ቡድን አለ ሎስ አንጀለስ፣ ከነሱ ጋራ ነው ገብቼ ኳስ እንደዚህ ያንን ሁሉ ፎቶ አንስቼ ይዤዋለሁ። በዛ ጊዜ መጀመሪያ ኳሱን ሳነሳው ኳሱን የማውቀው አልመሰለኝም። ከዛ በፊት እግሬን ማንሳት ሁሉ አቃተኝ። ምክንያቱም ኳስ፣ table tennis ምናምን የሚባሉ ደጋግመህ ደጋግመህ ካልተጫወትካቸው ልክ ቆይተህ ስትነሳ አዲስ ነው የምትሆነው። አዲስ በቃ። እና ከዛ በኋላ ነው እንዲያውም ወደ ኳስ እንደገና ተመልሼ የመጣሁት። ከዛ በኋላ አሁን ሁል ጊዜ ስቴዲየም ትንሿ ሜዳ እንጫወታለን በሳምንት 3 ቀን።
ኳሱን አቁመህ ቀጥታ የት ነው የሄድከው? ወደ ቀበሌ ኪነት ነው? ከዛ በፊት እንደማስታውሰው
በቃ በ71 ዓመተ ምህረት ጥያቄን አቋረጥኩ። በ71 ዓመተ ምህረት ያው ኪነት ውስጥ ተጠቅልለን ገባን። ከዛ በኋላ እንሰራለን። እዛ ሁሉ የሆነ አጋጣሚ ሁሉ አለ። ግን ያም ሆኖ ወደ ኳስ ይሄድ ነበር በብዛት ውስጤ ወደ ኳስ ያደላ ነበር። እንዲያውም አንድ አጋጣሚ ላይ ትዝ ይለኛል የእኛ የከፍተኛ ኪነት ወደ አምቦ በዛ ጊዜ እንደ ግዳጅ ነው የምንሄድበት። እንደ ግዳጅ አትበለው ግን ለራሴ የሚሰማኝ ነገር ያ ነው። ገብተናል እዛ አብዮት ውስጥ ነፃ ግልጋሎት ነው የምንሰጠው። እየሄድን ቅስቀሳ እናደርጋለን።
ገንዘብ የለም።
ገንዘብ የለም። አዎ እሱ በዛ ሰዓት አናስበውም ገንዘብ
ያው ምግብ ለስራ ማለት ነው።
እና እንደዛ በሚደረግበት ሰዓት የኛ ቀበሌ ከ08 ቀበሌ ጋር የኳስ ውድድር አለበት እና አምቦ ደግሞ የኛ ኪነት በዛ ዕለት መሄድ አለበት የውድድሩ ዕለት። አሁን ምንም ምንም አማራጭ የለኝም። ወደ ዘፈንም ገብቻለሁ፣ ኳሱንም እፈልገዋለሁ። ወዴት እንደሚሄድ ግራ ገባኝ። ስለዚህ ያለኝ እድል ምንድን ነው? የኛ ኳስ ጨዋታ ከጠዋቱ 5 ሰዓት በኋላ ነው 08 እና ቀበሌ 10 የሚጫወተው። ኪነቱ ደግሞ ጠዋት 3 ሰዓት በኢትዮጵያ አቆጣጠር ተነስቶ ወደ አምቦ ይሄዳል። ያለኝ እድል ተደብቆ መጥፋት ነው። ኳስ መጫወት ነው የፈለኩት፣ ወደዛ ላለመሄድ ማለት ነው። እሱም ብዬ ጠፍቼ ቀረው። ኪነቶቹ ሄዱ።
ያኔ ትልቁ ድምፃዊ አንተ ነህ። ለዛ
ለዛ ከፍተኛ ትልቁ ድምፃዊ እኔ ነኝ። ከዛ በኋላ እኔ ቀረሁ፣ በቃ ቀረው፣ ሄዱ እነሱ። ምክንያቱም ሰዓታቸው ሊረፍድባቸው ነው።
Okay፣ ያን ዘመን ሳስታውሰው እንዲህ አይነት ውሳኔ ከወሰንክ
የሚቀጥልማ አለ ገና ልነግርህ ነው። ስለዚህ እሱን አደረግኩ። ግድ የለም፣ እኔ አሁን ከዛ ከዘፈኑ ፕሮግራም በኋላ የሚመጣው ነገር አይደለም የሚያሳስበኝ። ኳሱን ተጫውተን ማሸነፋችንን ብቻ ነበር የምፈልገው። እዚህ ቀርተን ግን 8-1 ተሸነፍን። ኳሱን ተጫውተን በ08 8-1 ተሸነፍን። ከዛ እነሱም መጡ፣ እዚህ መጡ።
ኪነቱ ነው ሊጫወት የሄደው የእግር ኳስ ቡድኑ ነው እዚህ ላይ?
አይደለም።
8።
አዎ፣ ታዲያ ኳስ ጨዋታ በቃ በጣም አሪፎች ነበሩ 08ቶች። እነ ፑማ ምናምን የሚባሉ ታውቅ ነበር?
እኔ ጎንደር ነበርኩ። ጎንደር አዲዳስ ነው፣ ፑማ የለም።
የሚባሉ በጣም አሪፍ አሪፍ ተጫዋቾች ነበሩ። እነሱ ብቻ ናቸው በዛ ከፍተኛዎች በጣም በቃ የተጠናከረ ቡድን የነበራቸው። እነሱ 8-1 አሸነፉን። እኛ ሲመጣ ኪነቱ ደግሞ እኔ እስር ቤት ገባሁ። በቃ እና በዛ ጊዜ እንደዚህ ነበረ። ያንን ካደረግን በኋላ ኪነት ውስጥ ነኝ ያለሁት። ከ74 በኋላ በቃ ጠቅልዬ ያው ኳሱንም አቆምኩኝ፣ ኪነት መስራት ጀመርኩ።
እስከ 74 ግን ለምሳሌ ከአይኖሩም ሌላ የሚታወቅ ዜማ ነበረ?
አይኖሩም ሌላ የአብዮት ዘፈኖች ናቸው።
ግን የሚታወቁ ናቸው?
ያን ያህል የሚታወቁ አይደለም።
ከአብዮቱ የተዋጣልህ አይኖሩም ነው ማለት ነው።
አዎ በትክክል፣ አዎ እንዴ በትክክል ያስተዋወቀኝና ከዛ በኋላ ለምን ካሴት አታወጣም፣ ለምን እንዲህ አታደርግም የሚለው ቋንቋ የመጣው እሱን ከዘፈንኩ በኋላ ነው። በቃ አሁን ከዛ በኋላ ትንሽ ነገር ትንሽ ነገር ውስጤ እንዳለ ሰውም ስላወቀ ይመስለኛል ይህንን ለምን እንዲህ አታደርግም፣ እንዲያውም ያ ዘፈን ይሄ አይኖሩም በሚሰራበት ተሰርቶ ከወጣ በኋላ መልካሙ ተበጀ ነበር የሚባለው።
ምኑ?
ዘፈኑ መልካሙ ተበጀ ዘፈነው ነበር የሚባለው።
ልክ ነው፣ ልክ ነው።
መልካሙ ተበጀ ዘፈነ የመሰረተ ትምህርት ተብሎ ሲባል ከዛ በኋላ ነው እየተጣራ እየተጣራ እንደገና እንዲያውም ቴሌቪዥን ይቀረጽ ተባለ።
ተቀርጿል እሱ ዘፈን?
አዎ መሰለኝ፣ አዎ ቴሌቪዥን የተቀረጸ መሰለኝ ከዛ በኋላ። እና ቴሌቪዥን ከተቀረጸ በኋላ ነው ሌላ ሰው መሆኑ የታወቀው እና መልካሙን የሚመስል ዘፋኝ ተባለ በዛ ሰዓት።
የመልካሙን ዜማ ትጫወት ነበር?
ምንም አልጫወትም። አይገርም። ምንም።
ዘፈንን ከጀመርክ በኋላ በውስጥ የተጽዕኖ ነበረ የሌላ ዘፋኝ? ብዙ ጊዜ ለማንጎራጎር የምትመርጠው ማለት ነው።
እንግዲህ አየህ ራስን ለማጠናከር ስትል የራስን ድምፅ ለመለወጥ ስትል ብዙ የምትሞክራቸው ነገሮች አሉ። እና በዛ ጊዜ በጉርምስና ወቅት እኔ በጣም ብዙ ዘፈን ነበር የምዘፍነው። ምንም የማልዘፍነው ዘፈን የለም ነበር። በቃ የማልሞክረው ነገር የለም። ኤፍሬምንም ዘፍናለሁ፣ ሙሉቀን መለሰን ዘፍናለሁ፣ ጋሽ ማህሙድን ዘፍናለሁ፣ ጋሼን ዘፍናለሁ። በቃ እነዚህ ንቀት
አሁንም ጋሽ ማህሙድ ጋሽ ጥላሁን ነው የምትላቸው?
አዎ እነዚህ ነገሮች በትክክል ነበር መሞክራቸው። በቃ
ግን ብዙ ሰው የእንትናን ስትዘፍን ጥሩ ነው የምትዘፍነው የሚልህ የትኛው ነው?
አሁን እኔ night club በምሰራበት ሂልተን ሆኜ night club በምሰራበት ሰዓት በብዛት እንግዲህ የማህሙድን ብዙ ነበር የምዘፍነው። ብዙ አሉኝ ኖቶቼ ላይ የዘፈን list ኦቼ ላይ የማህሙድ ዘፈኖች በተርታ ተደርድረው ማዕት አሉ።
ሊስቶቹ።
አሁን የኔ ዘፈን ያው ተጫኔ መሰለኝ እንጂ የማህሙድን በብዛት የጋሼን በብዛት
በነገራችን ላይ እኔም ሰምቻለሁ፣ ብዙዎችን ትዘፍናለህ። ከሌሎች የሚለየው ስትዘፍን እንደ ራስህ ነው የምትዘፍነው። አሁን ለምሳሌ የማህሙድን እንደ መሐሙድ የሚዘፍኑ አሉ። ልክ መሐሙድን ሆነው የሚጫወቱ፣ እንደ ጥላሁን ብለው የሚጫወታሉ። አንተ የሁሉንም ትጫወትና ስትጫወት ግን የራስህ ነው የምታደርገው። ማለት በራስህ ስልት፣ በራስህ ቅላጼ፣ በራስህ አጨዋወት ስልት ዜማውን ሳትቀይር ትጫወተዋለህ።
በራሴ ሳልቀይር
ለምን አንድ አልሞክርም?
እንሞክር እስኪ።
ምን ይመስላል? የጥላሁን ሞክር።
ይቻላል።
የጥላሁን የህይወት ብዙ ጊዜም ሰርግ ላይ ትጫወተዋለህ።
ብዙ ጊዜ አዎ፣ ያው ለቫልስ የሚመረጥ ዘፈን ስለሆነ ምንም ሆነ ምንም ሌላ ዘፈን እንኳን ተመርጦ ቢሆን ይሄ ነገር ይገባል።
የህዝብ ጥያቄ በሆነ አጋጣሚ ጥላሁን ስትጫወት አጋጥሞሃል?
ብዙ ብዙ ጊዜ night club መጥቷል።
አንተ ኧረ ኧረ ምን ይላል?
አዎ Night club በምዘፍንበት ሰዓት እንኳን አሁን ምናልባት የኔ ሰው ስለማያውቀው ወይንም ስላላጠናው ካልሆነ በስተቀር የትዝታዬ እናትን ስዘፍን ጥሩ ነበር በዛ ዘመን የምዘፍነው። የዛሬውን አላውቅም እንግዲህ እድሜ ጨምሮ አበላሽቸው እንደሆነ አላውቅም።
በዛ ዘፈን ጥሩ ነበር፣ በዛ ዘመን ጥሩ ነበር የምዘፍነው። እንዲያውም ጋሼ መጥቶ እንዴ በጣም ጥሩ ይዘፍነዋል ይህንን ዘፈን ብሏል።
በነገራችን ላይ እኔ የራሴን አስተያየት ነው የምሰጥህ። ሌላ ጊዜ በዚህ በሙዚቃው ዙሪያ ውይይትም ስለሚኖረን ወደፊት አነሳዋለሁ። በድምፅ ላይ ያለኝ አስተያየት አሁን ካለው የአዘፋፈን ስልት ለምሳሌ የመሐሙድ የድምፅ አጠቃቀም፣ የጥላሁን የድምፅ አጠቃቀም፣ የሚኒሊክ የድምፅ አጠቃቀም፣ ሌሎችን ማንሳት ትችላለህ። ለዘፈን ባልተዘጋጀ ማይክሮፎን እና እንደዚሁ በባዶ ስትዘፍን ድምፅ ጉልበት አለው፣ ቅላጼህም ጥሩ ነው። ይሄ ደግሞ አደባባይ ላይ የሚዋሽ ነገር አይደለም። ሁሉ ሰው አስተያየት የሚሰጥበት።
የህይወቴ ህይወት ብዬ የምጠራሽ፣ ሁሌ የምጠራሽ ትዝ እኮን እያለኝ ነው መልካሙ ስራሽ፣ መልካሙ ስራሽ። ምንም ባይታይም መልኬ ላይ ባይሳል ያንቺ ፍቅር ገብቶ ልቤ ውስጥ ይጨሳል። እኔ እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወታይ ውዴ ፍቅሬ ሆይ። እምባዬ ጉንጬ ላይ ቢፈስ መልካም ነበር፣ ቢፈስ መልካም ነበር። ሊጎዳኝ ልቤ ውስጥ ገብቶ ከሚቀበር፣ ገብቶ ከሚቀበር ተጎድቼ እኖር መስሎኝ ነበር። ግን አንቺን አገኘሁ የአጋጣሚ ነገር። እኔ እስክሞት ድረስ ከቶ እንዳንለያይ የሕይወቴ ሕይወታው ውዴ ፍቅሬ ሆይ።
በነገራችን ላይ ጸጋዬ፣ የብዙ ሰርግ ላይ ይህን ዘፈን የሙሽሮች ምርጫ ሲሆን ያለው፣ በሌላ በኩል ደግሞ አንተ ብዙ ሰርጎች ትሰራለህ። ኢትዮጵያም ውስጥ እዚህም ሰዎች ይጠይቁኛል። አሁን አብዛኛው ስራ ምንድን ነው?
አብዛኛው ስራዬ በእርግጥ በትክክሉ ሰርግ ነው። አዎ፣ በትክክል በቃ የምኖርበት ነው ማለት እችላለሁ። በቃ ቤተሰቤንም እኔንም የማስተዳደርበት ትክክለኛው ከዘፈንኳቸው ዘፈኖች ባሻገር ያለው አሁን በጣም
ስለዚህ አመቱን በሙሉ በዚህ ስራ ውስጥ ኢትዮጵያ ውስጥ ባንድ አለ?
በዚህ ስራ ውስጥ ነው የምተዳደረው። አዎ። ኢትዮጵያ ውስጥ አክሱማይት ባንድ አለኝ።
አክሱማይት ያንተ ባንድ ነው።
አዎ፣ የኔ ባንድ ነው። ሁለተኛ
ብዙ ሰርግ እንደምትሰሩ ነው የምሰማው። ይሄ ባንድ በጣም
አዎ፣ በአመት ውስጥ ከ60 ከ50 በላይ ሰርግ ነው የምንሰራው።
ኢትዮጵያ ብዙ እየሄዱ የሚጋቡ ሰዎች አሉ። እዚህም እንደዚሁ እና ቢፈልጉ ያገኙሃል ማለት ነው።
እንግዲህ ከዚህ በኋላ እኔ ሁለት ቦታ የምኖር ሰው ነኝ። አንደኛ summer ሲመጣ እዚህ አካባቢ ነኝ ያለሁት። ምክንያቱም ኢትዮጵያ ክረምት ነው፣ እዛ ያለው የሰርግ season ይቀዘቅዛል። እዚህ ደግሞ ራሱ የሰርጉ ፕሮግራም የሚጀመርበት ሰዓት ነው። እዚህ እመጣለሁ። እዚህ ያለውን አቅሜ የፈቀደውን ሁሉ ለተፈለግኩበት ስራ ሁሉ እሰራለሁኝ። ኢትዮጵያ ደግሞ ያው በጋው ሲመጣ ሰርጎች ይጀምራሉ። ለነዛ ስራዎች ደግሞ እሄዳለሁኝ።